ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የሳምንቱ የጤና ጥበብ ፕሮግራማችን ጀምሯል። እንደሚታወቀው የጤና ጥበብ ፕሮግራማችን ሰላም Health Consultancy ከአፊ ሄልዝ የቴሌቪዥን ጣቢያ ጋር በጋራ በመሆን ወደ እናንተ የሚያደርሱት ፕሮግራም ነው። በፕሮግራማችንም በጤናው ዘርፍ ላይ ከፍተኛ አስተዋጽኦ ያደረጉ የሚገኙ የጤና ባለሙያዎችን እንግዳ አድርገን በመጋበዝ ያላቸውን እውቀትና ክህሎት ወደ እናንተ የምናደርስበት ፕሮግራም ነው የጤና ጥበብ ፕሮግራማችን። ዛሬም እንደተለመደው አንድ እንግዳ ይዘንላችሁ ቀርበናል። የሳምንቱ የጤና ጥበብ ቪዲዮም ሰዓቱን ጠብቆ ወደ እናንተ የሚደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ የሳምንታዊው የጤና ጥበብ ፕሮግራማችን ጀምሯል። ዛሬም አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን እንግዲህ እንኳን ደህና መጣ እንላለን።
እንኳን ደህና ጠበቃችሁኝ።
እንግዳችን ከኔ ጋር በደንብ እንተዋወቃለን። እንግዲህ ያው ስለ ጤናው የሚያስቡ፣ ስለ አመጋገብ የሚያስቡ በጣም በርካታ ሰዎች ያውቁሃል ብዬ ተስፋ አደርጋለሁ። ለማያውቁ ደግሞ አብነት ማን ነው የሚለውን እስቲ አስተዋውቀንና ወደ ፕሮግራማችን እንገባለን።
እሺ፣ በመጀመሪያ በጣም አመሰግናለሁ እዚህ ፕሮግራም ላይ በመጋበዜ፣ በጣም ቆንጆ ፕሮግራም ነው። ስሜ እንግዲህ አብነት ይባላል። በዚህ በ nutrition ሙያ ላይ ወይም በስነ ምግብ ሙያ ላይ እንግዲህ ወደ 20 ዓመት የሚጠጋ ሀገሬንም ሳገለግል ያው ማህበረሰቡም ሳገለግል የቆየሁበት ሙያ ነው። እዚህ ሙያ ላይ 19 20 ዓመት አካባቢ እንግዲህ በምቆይበት ጊዜ አብዛኛውን ጊዜን ያሳለፍኩት የግል ስራዎችን በመስራት እና የመንግስት ያልሆኑ ድርጅቶች ላይ በመስራት ነው። የተወሰነ ጊዜ ደግሞ በመንግስት መስሪያ ቤትም በ EPHI ላይ ሰርቻለሁኝ እና በእነዚህ ቆይታዎች ውስጥ በተቻለ መጠን እንግዲህ nutrition ወይም ስነ ምግብን በብዙ መልኩ ለማህበረሰቡ እንዲደርስ ለማድረግ ከፍተኛ ጥረት አድርጌያለሁኝ። በግሌ በምሰራቸው ስራዎች በተለይ ከዚህ ከሚዲያው ጋር በተገናኘ በሬዲዮም በቴሌቪዥንም ብዙ ፕሮግራሞች ሰራ ስለነበረ እንደዚህ አይነት ፕሮግራሞች ላይም እየተጋበዝኩኝ ማቀርባቸው ነገሮች አሉ። እንዲሁም ደግሞ መንግስታዊ ባልሆነ ድርጅት በምሰራበት ጊዜ ደግሞ ምግብን በንጥረ ነገር በማበልጸግ ዙሪያ ላይ በጣም ሰፊ ስራዎችን ወደ 6 ዓመት የሚሆኑ ስራዎችን ሰርቻለሁ እና የተለያዩ ደግሞ ማህበራትን ላይ ደግሞ በተለይ ደግሞ የ Food and Nutrition Society of Ethiopia ላይ እንደ PR ም ሆኜ በማገልገል ብዙ ስራዎችንም ሰርቻለሁ ማለት ነው እና በአጠቃላይ nutrition ወይም ስነ ምግብ related የሆኑ ስራዎችን በብዛት ስሰራ ቆይቻለሁ ማለት ነው።
በጣም አሪፍ። እኛም እንግዲህ ዛሬ እንግዳ አድርገን ስለጋበዝን እኛም እጅግ በጣም ደስተኞች ነን። ጥሪያችንን አክብረህ ደግሞ እዚህ ስለተገኘ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ጥሩ፣ እንደምታውቀው እንግዲህ ያው ፕሮግራማችን ጤና ጥበብ ይሰኛል ርዕሱ ራሱ። ምክንያቱም ጤና ጥበብ ነው ስንል በጣም በርካታ ትርጓሜዎች ይኖሩታል እና የመጀመሪያ ከመደበኛ ጥያቄዎች ውስጥ የመጀመሪያውን ጥያቄ ወደ አንተ አደርሳለሁ። እንደምታውቀው 10 መደበኛ ጥያቄዎች አሉት። ከነዛ መካከል እንግዲህ በአንተ አምሳያ በአንተ ግንዛቤ ያሉትን ጥያቄዎች ትመልስልናለህ። በየመሃሉ ደግሞ ስለ ምግብን አስመልክቶ በህብረተሰቡ ሊነሱ የሚችሉ ጥያቄዎችን በየመሃሉ እያነሳን ለተመልካቾች የምናደርስ ነው የሚሆነው። ስለዚህ አሁን በቀጥታ ወደ መጀመሪያው ጥያቄ እናልፋለን ማለት ነው። እንደው ጤና ጥበብ ሲባል ከአንተ ሙያ አንጻር እንዴት ይታያል? እንዴትስ ትገልጸዋለህ? ጤና ጥበብ ነው ሲባል?
እንግዲህ የፕሮግራሙ ርዕስ ላይ ሁልጊዜም በጣም interest አድርጎኝ የማየው ነገር እሱ ነው። ጤናንና ጥበብን ለማገናኘት የሞከረ ፕሮግራም ስለሆነ ማለት ነው። እና ግን በትክክልም ስናየው ጤና ጥበብ ነው። ጤና ጥበብ ነው የምንለው ለምንድን ነው? እንግዲህ ብዙ ጊዜ ጥበበኞች ወይም ደግሞ የጤና ጥበበኞች የሰውን ሕይወት ወደ ደስታ የሚያመጡ፣ ምክንያቱም አሁን ጥበብ በዋናነት ሀሳቧ ምንድን ነው? ደስታ ማምጣት ነው፣ ሰዎችን ማዝናናት ነው እና የዛን አይነት እና በዛው ደግሞ በጎ message ኦችን ማስተላለፍ ነው ጥበብ። እና ጤናም ራሱ ሁኔታውን ስሬቱን ስትመለከተው ሰዎች በራሳቸው ሁልጊዜም ደስተኛ ሆነው እንዲገኙ የሚደረገው ጤና ሲኖራቸው ነው። ስለዚህ ያንን የተጓደለ ጤና ካለ ያንን የመመለስ ስራ ብዙ ጊዜ ጥበብን ይጠይቃል። ጥበበኞች፣ ጥበበኛ እጆች፣ ጥበበኛ አእምሮ እየተባሉ ይገለጻሉ የሕክምና ባለሙያ ላይ ያሉ ሰዎች። ወደ nutrition ወይም ወደ ስነ ምግብ ስናመጣው እንግዲህ ስነ ምግብ ደግሞ ራሱን የቻለ ጥበብ ነው። በተለይ ከጤናው ዘርፍ ጋር ለየት የሚያደርገው ምንድን ነው? Prevention ላይ ወይም ደግሞ ብዙ ጊዜ የጤና ችግሮች እንዳይከሰቱ የማድረግ ነገር ላይ በጣም በሰፊው ይሰራል። ከዛ ውጭ ባለው ደግሞ ህመሞች ደግሞ ከተከሰቱ በኋላ እነሱን ለማሻሻል ይሰራል እና ጥበቡ እንግዲህ ከምን ይጀምራል? ራሱ ምግቡን ከማብቀል ይጀምራል ማለት ነው። እና በተለይ በተለይ እነዚህ ለስነ ምግብ አስፈላጊ የሆኑ ምግቦችን ማምረት፣ ከዛ በኋላ እሱን ደግሞ ለሰው እንዲጠቅም አድርጎ ማቅረብ፣ የቀረበው ነገር ደግሞ ምን አይነት ጥቅም ሰጥቷል የሚለውን ነገር ደግሞ በማህበረሰብ ደረጃ በግለሰብ ደረጃም ጥናቶችን ማድረግ፣ ከዛ በኋላ ደግሞ ሀገራዊ የሆኑ ነገሮችን እየቀረጹ የማህበረሰቡንም የግለሰቦችንም ጤንነት መመለስ የስነ ምግብ ጥበብ ነው ማለት እችላለሁ ማለት ነው። ስለዚህ የጤና ጥበብ ወይም ስነ ምግብ ጥበብ እንበለውና ለዛሬ በዚህ መልኩ ገልጸዋለሁ ማለት ነው።
ጥሩ ጀመር ለማድረግ ሞክረ ነበረ ቅድም ላይ ቆንጆ አድርገን የገለጽከው ነገር ግን በተለይ ካበቃቀል ጀምሮ ያው የስነ ምግብ ባለሙያ ይመለከተዋል ብዬ አስባለሁና በተለይ አሁን የጠቅላይ ሚኒስትሩን ጥሪ ተከትሎ በርካቶች በደጃቸው፣ በአካባቢያቸው፣ በሚሰሩበት ቦታ ላይ የጓሮ አትክልቶችን ምግባችን ከደጃችን በሚል መርህ በርካቶች የአረንጓዴ ተክሎችን፣ የምግብ ተክሎችን እየተከሉ ይገኛሉ። ምናልባት ከዛ አንጻር እንዲህ አይነት ተክሎች መተከላቸው፣ የጓሮ አትክልቶች በየቤታችን መተከላቸው ለሰዎች የሚኖረው ጤናዊ ፋይዳ ምንድን ነው ብለህ ታስባለህ?
በጣም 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 ብዙ ፋይዳ አለው። ምንድን ነው እንግዲህ እንደ ሀገር ወይም እንደ አጠቃላይ እንደ ማህበረሰብ የአጠቃላይ productivity ወይም ደግሞ የምርት ሁኔታዎቻችን የማሻሻል ሂደታችን በባለፉት ዓመታት ጥሩ ነበር። ምርታማነትን የማሻሻል ነገር እና በተቻለ መጠን ማህበረሰቡ በምግብ at least ተበልቶ እንዲያደር የሚደረገው ጥረት ብዙ ርቀት ሄዷል ማለት እንችላለን። እንደ ስነ ምግብ ባለሙያ ስንታገል የቆየ ነው፣ ረጅም ጊዜ ስንታገል የቆየ ነው። የሚመረተው ምርት የስነ ምግብ ይዘቱ ከፍ እንዲል፣ ምክንያቱም ብዙ ጊዜ ይሄ cash cropping የሚለው concept እንዲጠፋ እንፈልግ ነበር እና ብዙ ጊዜ ገንዘብ የሚያመጡ ወይም ደግሞ የቤተሰብን አቅም የሚደግፉ ምግቦችን የማምረትና እነሱን ለገበያ የማቅረብ አይነት ነገሮች ላይ ብቻ የማተኮር ነገሮችን እንጠላ ነበር። ምክንያቱም አንዳንድ ቦታ ላይ የሚመገቧቸው ምግቦች ራሱ ነቅሎ በእንደዚህ ወይ በጫት ወይ በምናምን የመሸፈን ነገሮች ሁሉ እናይ ነበር እና ብዙ ጊዜ እንትን ብለናል፣ ለፍተንበታል ማለት ይችላል የስነ ምግብ ባለሙያዎች። እና ስለዚህ የሚመረቱ ምርቶች አንድም ምርታማነት ኖሯቸው ማህበረሰቡን ሁሉንም እንዲመግቡ ማድረግ፣ ሁለተኛው ግን የምግቡ quality ደግሞ ከአትክልትም ከፍራፍሬውም ከእንስሳቱም ከእጽዋቱም ከምኑም የተውጣጣ balanced እንዲሆን የምንፈልግባቸው ሁኔታዎች ነበሩ። ስለዚህ ከዛ አንጻር አንዱን ግብ ያሳካልናል ይሄ የጓሮ አትክልት የምንለው። እንደ ልምድ መወሰድ ያለበት ነገር ነው። ማለት ማህበረሰብ በአካባቢው ላይ የጓሮ አትክልትን እየዘራ የሚመገበው ምግብ ባሻሻለ ቁጥር ጤናው ይሻሻላል፣ እውቀቱ ይሻሻላል፣ ችሎታው ይሻሻላል፣ ብዙ ነገር ነው የሚሻሻለው። ምናልባት በኋላ በሰፊው ይህን እመጣበታለሁ። ግን በተለይ እነዚህ green የምንላቸው እንደ ጎመን፣ ቆስጣ፣ ሰላጣ፣ ቃሪያ የመሳሰሉ ነገሮችን በምንተክልበት ጊዜ የቫይታሚን ኤ፣ የቫይታሚን ሲ ንጥረ ነገሮችን ብዙ የማስገባት ነገሮች ይኖራል ወደ ሰውነታችን ውስጥ። ከዛም ፋይበር የምንለው ይሄ አሰር የምንላቸው ንጥረ ነገሮች የማስገባት እና እነዚህ መሰል ነገሮች ደግሞ ድሮ ከምናገኘው ለምሳሌ ዝም ብሎ ዳቦ እንጀራው ምናምኑን ብቻ ከነበረ ምንበላ የነበረው እዛ ላይ ጎመኑን፣ ሰላጣውን ወይም ደግሞ ቲማቲሙን ስንጨምር በሰውነታችን ውስጥ ይመጡ የነበሩ ንጥረ ነገር ይዘቶችን ያጥሮ የነበሩትን የመሙላት ነገር እናያለን ማለት ነው እና ፋይዳው በጣም በጣም ሰፊ ነው ማለት እችላለሁ።
ስለዚህ ሁሉም ጥሪውን ተቀብሎ ተግባራዊ ማድረግ አለበት።
በሚገባ። እንግዲህ ምንድነው ብዙ ጊዜ ነገሮችን መመልከት ያለብን ነገም ተነገ ወዲያም ሁልጊዜም ለማን ይጠቅማል የሚለው ነው። ለማህበረሰብ የሚጠቅም ነገር እስከሆነ ድረስ ይሄ ጥሪውን መቀበል አለመቀበል የሚል ነገር ውስጥ አንገባም። በቀጥታ የሚጠቅሙ ነገሮች ከሆኑ ሁል ጊዜ ተግባራዊ ማድረግ ያስፈልጋል እና ጥቅሙ ደግሞ ከስነ ምግብ አንጻር ቢታይ፣ ከኢኮኖሚ አንጻር ቢታይ፣ ከብዙ ነገሮች አንጻር ቢታይ በጎ ነገር ስለሆነ ማበረታታቱ ጥሩ ነው።
በጣም አሪፍ። ወደ ሌላው ጥያቄ ሳልፍ፣ ወደ መደበኛ ጥያቄ ሳልፍ፣ እንደው ጤናው ባለሙያ መሆንን የወደድክበትን ጊዜ ታስታውሳለህ? እንደው ዞር ብለህ።
በአብዛኛው እኔ በ nutrition በመስራቴ በጣም ብዙ ጊዜ ደስተኛ ነኝ።
በጣም ነጥሮ የወጣው።
አዎ፣ ነጥሮ የወጣበት ጊዜ ብዙ ጊዜ በተለያዩ አጋጣሚዎች ስለማወራው ነው። በሬዲዮ ፕሮግራሞች ላይ በምሰራበት ጊዜ እቸገር ነበረ። Nutrition ፕሮግራም መጀመሪያ መጀመሩ ራሱ አስቸጋሪ ነበር። ማለት እንዴ የሚበላው የሌለበት ማህበረሰብ ውስጥ አሁን እንደዚህ አይነት concept ማውራት ምን ይባላል ምናምን እባል ነበር። እና በአንድ ወቅት አንድ ሰው ደውሎልኝ የልጄን ሕይወት አዳንከው የሚል ነገር ደርሶኝ ነበረ። እና ምንድን ነው ምክንያቱ ብዬ ሳይ በጣም ቀላል የምንላቸው ሀሳቦች ለኛ ምንድነው በጣም ሆዷን ትታመም ነበረ ልጅቷ እና እናትየዋ በጣም ትሰቃያለች በዚህ ጉዳይ፣ ያልሄደችበት ሕክምና የለም። እና በኋላ የእኛም ፕሮግራም በምትሰማበት ጊዜ አንዳንድ ሰዎች ላይ የስንዴ ነገሮች ሲመገቡ irritated የመሆን ነገር ይኖራል እና እስቲ ስንዴን avoid እያደረጋችሁ ራሳችሁን check አድርጉ የሚል ነገር ትሰማለች። የ celiac people የሚባሉት ማለት ነው። እና gluten free የሚለው concept የዛን ጊዜ ምንም አይታወቅም። ስለዚህ በዛ ምክንያት እስቲ ቆይ፣ ምክንያቱም ወይ ዳቦ ላይ ወይ ፓስታ ላይ ወይ መኮረኒ ላይ ወይ አንዱ ነገር ላይ አይጠፋም። ስለዚህ አሁን ያ ደግሞ ምግብ ውስጥ አለና ላውጣው ብለው ለማሰብ አይታወቅም ይሄ ሀሳብ አየህ። ስለዚህ በዛ አጋጣሚ እስቲ ልሞክረው ብለው ይሞክሩታል። አንድ ሳምንት፣ 2 ሳምንት፣ 3 ሳምንት ጤነኛ ትሆናለች።
ለውጥ መጣ።
ለውጥ መጣ እና እቺ ቀላል ሀሳብ የአንድን ሰው ሙሉ ህይወት የቀየረችበት ጊዜ ላይ፣ ከዛ ውጪ እንደዚሁ በሬዲዮ ላይ አንድ አባት ደውለው የስኳርና የደም ብዛት ችግር እንደነበረባቸው ግን በሂደት ህይወታቸውን በጣም እንደተስተካከለ ብዙ ነገሮችን አይተናል። ከዛ ውጪ አንድ እንደዚሁ ደግሞ በራሴ በግል ማስታወሳት ሰው የስኳር ህማም ነበራት። ስለዚህ በኋላ መድኃኒት እስከ ማቆም ድረስ የመድረስ ነገሮች እና ያ ደግሞ በጣም ከፍተኛ ምስጋና የነበረበት እንደዚህ እንደዚህ አይነት ነገሮች ያው ምርቃቶች ና ይኖራሉ። ስለዚህ እነዚህ ጊዜያቶች በጣም ደስ ይሉኛል ማለት ነው።
ወደ ተቃራኒው ስንመጣስ እንደው ምን ሆኜ ነው እዚህ ውስጥ የገባሁት ያልክበትስ ጊዜ ይኖራል?
አዎ፣ በአንድ ወቅት እንግዲህ ትንሽ sensitive ሊሆን ይችላል issue፣ ግን ዝም ብዬ ላውራው። ያው በመንግስታዊ ባልሆነ ስራ ላይ በምሰራበት ጊዜ አንዱ ስራ የነበረው ምግብን በንጥረ ነገሮች ማበልጸግ ላይ በጣም ከፍተኛ እንቅስቃሴ አደርግ ነበረ። ከጤና ጥበቃ ጋርም ከ Ministry of Industry ጋር ከብዙ ተቋማት ጋር በጣም ብዙ ስራ ነበር እና እዛ ስራ ላይ ትልቁ በጣም አተኩረን የምንሰራ የነበረው ጨውን ማበልጸግ ነበር በአዮዲን። እና እዛ ስራ ላይ challenge ኦች አሉት። ለምን ቢዝነስ ነው። ስለዚህ እዛ ላይ ጥቅማቸው የሚነኩ ብዙ ሰዎች አሉ በተለያዩ ቦታ ላይ ያሉ እና ከዛ ደግሞ በመሀል ብዙ ደግሞ የጥቅም ግጭቶች፣ የተለያዩ ግጭቶች ነበሩት ቦታው። በዛ ሰዓት እኔ ስመጣ እንግዲህ 15% የሚሆነው ሰው ብቻ ነበር iodized ጨው የሚያገኝ ነበር። 2014 13 ላይ ነው ያንን ስራ የጀመርኩት። 14 ላይ በሰራነው ጥናት ላይ 15% ሰው ብቻ ነበር iodized ጨው የሚያገኘው እና ከፍተኛ የሆነ የአገር ኢኮኖሚ ላይ፣ የአገር ጤና ላይ ምን ላይ ከፍተኛ የሆነ negative impact ነበረው። ያንን ለመቀልበስ በምንሰራበት ጊዜ genuinely ለሀገራችን contribute ለማድረግ በምናደርግባቸው ሂደቶች ውስጥ ከአንዳንድ ሰዎች ጋር የመጋጨት ነገር ይኖራል እና እስከ ማስፈራሪያም ድረስ የሚደርስ ጊዜ አለ አንዳንዴ። ምክንያቱም ጥቅሞች ትነካለህ። በነገራችን ላይ በደንብ ቢታይ ጥቅም አንነካም ነበር። ማህበረሰቡ የሚያገኘው ነገር ለእነሱ ዞሮ ዞሮ ጥቅም ነበረ። ግን ያንን የመረዳት ችግሮች ስለነበሩ ብዙ ሂደቶችን አልፈናል። በጣም ከባድ ጊዜያቶች፣ ማስፈራራቶች፣ መታገቶች ሁሉ ነበሩ በአንድ ወቅት እና እነዚህ ሁኔታዎች ትንሽ ሲያልፍ ደስ ይላል። በጊዜው ግን ትንሽ እንትን ያደርግ ነበር እና እነሱ ሂደቶች ትንሽ ሳስባቸው ትንሽ ያሳዝነኛል። ግን ያው አሁን ባለ ሁኔታ ብዙ ለውጦች አሉ። እኛ ያንን ስራ በምንጀምርበት ጊዜ አንድ ፋብሪካ ለማስተከል መከራ ነበር። አንድ ፋብሪካ ለማስተከል ማለት ነው። አሁን ከ15 በላይ ፋብሪካዎች አሉ። አሁን ሴክተሩ ችግር የለውም ያልኩ ሳይሆን እንግዲህ
መሻሻሎች ይታያሉ።
በጣም መሻሻሎች አሉ። ቅርብ ጊዜም ባጠናነው ጥናት ላይ እስከ 88% ማሳደግ ተችሏል የ iodized ጨው coverage ኡን። እና ይሄ ደግሞ ምን ማለት እንደሆነ ሰው ለሚረዳው ሰው በጣም ትልቅ impact አለው።
ጥሩ ተመልካቾቻችን፣ እየተከታተላችሁ የምትገኙት ሳምንታዊ የጤና ጥበብ ፕሮግራማችንን ነው። ፕሮግራማችን አላበቃም፣ አብራችሁን ቆዩ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ተመልሰናል ተመልካቾቻችን፣ የጤና ጥበብ ፕሮግራማችን እንደቀጠለ ነው። ከእንግዳችን ጋር ያለውን ቆይታ እንደቀጠለ ነው። እስቲ ከመደበኛ ጥያቄ ወጣ እንበልና አንዳንድ ጥያቄዎችን እናንሳ። በተለይ ስነ ምግብ ሲነሳ በርካቶች ቦታ ሳይሰጡት እናያለን። አይደለም ባለሙያ ያልሆኑ ሰዎች ባለሙያም ሆነው ስለ ስነ ምግብ ያን ያህል ቦታ ሲሰጡ አናይም። ምክንያቱ ምንድን ነው ብለህ ታስባለህ?
የግንዛቤ ችግር ነው። በአጠቃላይ የግንዛቤ ችግር ነው። መጀመሪያ እንደ luxury የማየት ነገር አለ። ነገሩ ብዙ ጊዜ ይሄ ለእኛ አይመጥንም ብሎ ማሰብ አለ። ይሄ በጣም ትልቅ ስህተት ነው። እንዲያውም በ nutrition በጣም መጠቀም ያለብን እኛ ሀገር ታዳጊ ሀገሮች ናቸው በጣም መጠቀም ያለበት። እና አንዱ እሱ ነው። ግንዛቤው ከምንድን ነው ያልመጣው ስንል እንደ ማህበረሰብ ካየነው አሁን አሁን እንግዲህ እኛም ከመጣን የእናንተ አይነት show ዎች፣ ራሱ መንግስትን በያዘው አቅጣጫ አንዳንድ ሚዲያዎች ላይ የምናያቸው ነገሮች የተወሰኑ እውቀቶች የምንሸራሸር ነገር አለ። ስለዚህ ማህበረሰቡ ያንን እውቀት የመውሰድ ነገር ስላለ፣ ከዛ ውጪ የተወሰነ ትምህርት ላይ የመካተት ነገር ስላለ መሻሻሎች አሉ እንጂ ትልቁ ችግር እንደ ማህበረሰብ እውቀቱ የሚመጣበት ቻናል የለም። ቻናሎችም ሲኖሩ እኔ አሁን ባለፈውም ሳጫወት ነበር፣ እኛ ሚዲያ ላይ ትልቁ ችግር የነበረው even ስፖንሰር ማግኘት አትችልም። አገራዊ ፋይዳ ያላቸው ነገሮችን ስፖንሰር ለማድረግ ሳይሆን ብዙ audience ኖሮት ብዙ ጥቅም ሊሰጥም ላይሰጥም የሚችል ነገር ላይ ማተኮር ነገር ላይ ነበር። እና ስለዚህ እንደ ማህበረሰብ ያ እውቀት የሚገኝባቸው ቻናሎች የሉም። ትዝ ይለኛል አዳማ ላይ አንድ training እየሰጠው ነበር፣ ለሚዲያ ሰዎች training እሰጣለሁ እና እወቅሳቸዋለሁ። Training ይህን የመሰለ ሴክተር ላይ እንዴት አትሰሩ ማህበረሰብ ምናምን እያልኩ እወቅሳለሁ። እና training ኡን ጨርሼ ጥያቄ ስጠይቅ አንድ ትዝ ይለኛል ከአንድ ከሬዲዮ ጣቢያ መጣ ነው። እሺ እንስራ እንስራ አለና ግን survival የሚባል ነገር አለ እኮ፣ ኑሮ የሚባል ነገር አለ፣ ገቢ የሚባል ነገር አለ። እና በዚህ ሁኔታ ውስጥ እስቲ ስታስበው ማን ነው nutrition ን እያወራው ነው ስል ሰው መጥቶ ገንዘብ የሚሰጠኝ ማን ይመስልሃል አለ። የእኔ ችግር ስለሆነ በዛው ሰዓት አይ አይደለም ብዬ መከራከር አልችልም። ገብቶሃል። እኔም የዛ ገፈት ቀማሽ ስለነበርኩና outlet ኦቹ የሉም። ሁለተኛው የሕክምና ትምህርቱ ላይ እንግዲህ ያው የሕክምና ትምህርታችን እየተሻሻለ እየተሻሻለ እየመጣ ነው ብለን እናስባለን። ግን በጣም ብዙ ይቀረዋል። ምክንያቱም አሁንም ቢሆን ሕክምናችንን በየተለያዩ ሀገሮች እየሄድን የምንታከመው የሚቀረው ነገር ስላለ ነው። ቅርብ ጊዜ ባንኮክ ለሕክምና የሄደ ሰው አውቃለሁኝ እና የስኳር ህመም ኖሮት ነው። እዛ ሄዶ ልክ ሲቀመጥ diagnosis ኡ ገና ሲሰራ የሕክምና ባለሙያ አለ፣ የ nutrition ባለሙያ ደግሞ አጠገቡ አለ። እና እንደዚህ አይነት እንዲህ እንዲህ አይነት ነገሮች ላይ ገና በጣም ይቀራል። አንዳንድ የሕክምና ባለሙያ ላይ ያሉ ሰዎች ምናልባት 2 credit hour ወይም 3 credit hour course አንዳንድ ወስደው ሊሆን ይችላል። ይሄ እንግዲህ ባለፈውም ሳጫወተ የጃባይኮ የሰራው study ላይ research ላይ ያየነው ነገር ነው። ሁሉም የህክምና የ nursing በለው የላቦራቶሪ በለው ሁሉም የህክምና ሴክተሮች ላይ nutrition በ course ደረጃ ሁለት ሶስት ይሰጣል። ያቺ በቂ አይደለችም። ስለዚህ importance ኡ ለመረዳት ራሱ አይደለም practice ለማድረግ እኮ አይደለም ያስፈልጋል ወይ የሚለውን ለመረዳት ያስፈልጋል።
Basic ነገሩ
ምክንያቱም በጣም ብዙ አሁን የ kidney case ብትል፣ የ heart case፣ የ diabetic case፣ የምን case አሁን world ወደዛኛው ነው እየሄደ ያለው።
ማለት አመጋገብን፣ lifestyle ን ምናምን በማስተካከል even critical የነበሩ case ኦች reverse ማድረግ ይቻላል። የዚህ የ diabetic remission የሚሉ concept ኦች አሉ። አሁን ለምሳሌ ስኳርን በ lifestyle ማከም ወደሚሉ ነገሮች እየተመጣ ነው። ስለዚህ እንዲህ እንዲህ አይነት ነገሮች እውቀቱ እየሰፋ በመጣ ቁጥር የሕክምና ባለሙያው፣ የሚዲያ ማህበረሰቡም ይህን እንዲረዳ በማድረግ ወደፊት ይቀረፋል። ለጊዜው ግን ገና ነው ማለት ነው። ገና ነው።
የብዙ ሰዎችንም ርብርብ ይፈልጋል።
አዎ፣ ሴክተሩም እኮ በጣም የሚያሳዝን አሁን even በጤና ዘርፉ ላይ ራሱ እንትን ውስጥ structure ውስጥ ለማስገባት ያልተለፋ ልፋት የለም እና ገና ነው።
እንደ department ም መቋቋም አለበት በራሱ።
ገና ነው። አሁን ደግነቱ ምንድነው? በ council ደረጃ በምክትል ጠቅላይ ሚኒስቴር ስር እንዲገባ በፖሊሲ ደረጃ እንዲቀረጽ እየተሰራ ያለ ነገር አለ። Food nutrition policy already ተቀርጿል። ስለዚህ ያ ፖሊሲ ወደ ምክንያቱም multi sector አለው። Nutrition የጤና ጥበቃ ጉዳይ ብቻ አይደለም። ግብርናው አለበት፣ የ Ministry of Education አለበት፣ ኢንዱስትሪው አለበት፣ የሌለበት የለም። ወደ 13 የሚሆኑ signatory ዎች ያሉበት ሴክተር ስለሆነ ያው ብዙ ብዙ ስራ ይፈልጋል ማለት ነው።
ጥሩ። ያው ስለ nutrition የመጀመሪያ ጎግል አድርገህ ስትገባ ማንኛውም ግለሰብ ቢገባ ቀድሞ የሚያገኘው ነገር አለ። ምግብ መድኃኒት መሆኑን በተደጋጋሚ ሊያገኝ ይችላል። ይህንን concept እስቲ ለተመልካቾቻችን ንገርልን።
ምግብ እንግዲህ on average በአማካይ በቀን ሶስት ጊዜ የምንውጠው መድኃኒት ነው ማለት ይችላል። በተለይ በቀን ሶስት ጊዜ የምንውጥበት ምክንያት ያው ምግብ መብላት አለብን። ቁርስ፣ ምሳ፣ እራት በአማካይ እንደ ሰው ይለያያል። ሶስት ጊዜ ግን ቢያንስ በአማካይ ይበላል እና እነዚህ ሶስት ጊዜዎች ማለት እንደ መድኃኒት መዋጥ ብለው ማሰብ ይቻላል። እሱን በጣም አዛብተን በዋጥነው ቁጥር ግን ሌላ መድኃኒት ይጨመርልናል። ብዙ ጊዜ ትክክለኛ የታሸገው በስነስርዓት መድኃኒት ተብሎ በፋርማሲ የሚቀርበው ይቀርብልናል ማለት ነው።
ከምግብ ውጭ
እና ፋርማሲ ከመሄዳችን በፊት እኛ kitchen ኣችንን ፋርማሲ ማድረግ ይቻላል። መጀመሪያ kitchen ኣችን ፋርማሲ እንዲሆን ማድረግ ነው። የእኛ ማድ ቤት የእኛ የ kitchen ወይም ፋርማሲ እንዲሆን ማድረግ ወይም መድኃኒት ቤት እንዲሆን ማድረግ አለብን ማለት ነው። ስለዚህ ከምንድን ነው የሚነሳው፣ መድኃኒትነቱ ከምንድን ነው የሚነሳው የሚለው ከንጥረ ነገሮቹ ነው የሚነሳው። ምግብ በውስጡ የያዛቸው ንጥረ ነገሮች አሉ። እነዛ ንጥረ ነገሮች ለሰው ልጅ የሚያስፈልጉ አሉ። አሁን ጨዋታው ምኑ ጋ ነው? ማመጣጠኑ ላይ ነው። ምክንያቱም በተፈጥሮ ተመስገን በተፈጥሮ አሁን በጣም ለማግኘት ትንሽ ከባድ የምንለው ብዙ ጊዜ ቫይታሚን ዲ ነው። በተለይ አሁን ከተማ ላይ ያለን ሰዎች፣ በተለይ ይሄ landlocked ለሆነች እንደ ኢትዮጵያ አይነት ሀገር ከምንድን ነው ከሀይቅ ሳይሆን ከባህር የምናገኘው እንትን አሳ ብዙ ስላልሆነ ቫይታሚን ዲ እጥረት ብዙ ይኖራል። ከዛም ብዙ አይደለም ፀሐዩም ደግሞ የሚያገኘን። አሁን ፀሐይ ስላለን ፀሐይ ያገኘናል ብለን እናወራለን፣ ግን basically አያገኘንም። እኔ ከማያቸው client ኦች ውስጥ ከ95% በላይ ቫይታሚን ዲ deficient ናቸው። እንግዲህ ቢያንስ በወር ውስጥ እስከ 50 ሰዎች አያለሁ በ nutrition ለመገልገል የሚመጡ እኔ ጋ ከ30 እስከ 50 ያለው በአንድ ወር። እንግዲህ ከነዚህ ውስጥ 45ቱ ቫይታሚን ዲ deficient ነው ወይም ከዛ በላይ አይመስልም። በምግብ ማግኘት ማንችለው ቫይታሚን ዲ ነው ብዙ ጊዜ በብዛት ማይገኘው፣ ሌሎቹ ብዙዎቹ ይገኛሉ። ስለዚህ እነዛ ንጥረ ነገሮች ከምግብ ማግኘት መቻል ላይ ነው ፋርማሲ ሰራ የምንለው፣ ቤታችን ውስጥ መድኃኒት ቤት ሰራን የምንለው የዛኔ ነው። ከአትክልቱም፣ ከፍራፍሬውም፣ ከፕሮቲን source ኡም፣ ከካርቦሃይድሬት source ኡም ከሁሉም አመጣጥነን እንደገና ደግሞ እነዚህ አሰርነታቸው ከፍ ያለ ተፈጥሯዊ ይዘታቸውን ብዙ ያለቀቁ፣ አሁን ትልቁ ችግር እየሆነብን ያለው ተፈጥሯዊ ይዘታቸውን የለቀቁ ምግቦች ላይ እናተኩራለን። ተፈጥሯዊ ይዘታቸውን ያለቀቁ ሆነው እንደገና በማዕድ ቤታችንም ስናበስላቸው እንዲለቁ ማናረጋቸው ቢሆን ጥሩ ነው። ለምሳሌ ቫይታሚን ሲ ሙቀት ሲያገኝ ይጠፋል። በጣም ቫይታሚን ሲ ያላቸው ምግቦች ለመውሰድ ብንፈልግ፣ ከዛ ውጪ አንዳንድ ንጥረ ነገሮች ለምሳሌ ጎመን ውስጥ ያሉ ንጥረ ነገሮች የጎመን ውሃውን ስንደፋው ሊጠፉ ይችላሉ። በጣም በማብሰል የምናጠፋቸው የተለያዩ ንጥረ ነገሮች አሉና እነዛን ማወቅ መቻል ነው። ስለዚህ ፋርማሲ ቤት መገንባት ይቻላል ለማለት ነው።
ስለዚህ ያው ይላሉ እኮ እንደውም የስነ ምግብ ባለሙያዎች እንደናንተ አይነት ሰዎች ምግብን እንደ መድኃኒት መውሰድ ካልቻልክ መድኃኒትን እንደ ምግብ ትወስደዋለህ።
ምንም አማራጭ የለም። ምንም አማራጭ የለም። ይሄ global trend እኮ ነው። አሁን የሚገርመው ኢትዮጵያ ውስጥ ብቻ እኮ አይደለም። ምንድነው ያው ጥያቄዎቹን ቅድም ልከልኝ ስለነበር ወደኋላ ስለመጣበት ነው እንጂ አንዳንድ ጊዜ በጣም የምናየው ችግር ምግብን በአግባቡ ባለመውሰድ ምክንያት ኢትዮጵያ ውስጥ ማመን በሚያስቸግር ሁኔታ በጣም ትልቅ የጤና ችግሮች አሉ። አሁን ተላላፊ ያልሆኑ የምንላቸው የጤና ችግሮች እና injuries ን ጨምሮ 53% የሚሆነው death ኢትዮጵያ ውስጥ NCDI ነው። ይሄ 53% ከ153 ሰው የሚሞተው በተላላፊ ባልሆኑ በሽታዎችና በአደጋዎች ነው እያለን ነው። ከዛ ውስጥ ደግሞ ትልቁን ከ8% 8% ኡ injuries ነው። ስለዚህ ከዛ በታች ያለው አብዛኛውን እንግዲህ non communicable disease ይሄ ተላላፊ ያልሆኑት ናቸው። እነሱም ደግሞ በጣም በሚገርም ሁኔታ አብዛኛው የሚነሱት በአመጋገብ ነው። ስለዚህ ምንም ግልጽ ነው። እኛ ሀገርም ያለ ነው። ወደ አሜሪካ ከሄድክ ሌላ ጉዳይ ነው።
ሌላ ጉዳይ ነው። በሀገራችን ግን በጣም ብዙ አለ።
አሜሪካ ውስጥ ከሄድክ የኢትዮጵያ ሕዝብን የሚያክለው፣ ኢትዮጵያ ሕዝብ 100፣ 115፣ 120፣ የኢትዮጵያን ሕዝብ የሚያክል ቁጥር ያለው ሰው obesity ወይም overweight ላይ ነው ያለው። አንድ ሶስተኛው ማለት በዛ ተጓዳኝ የሚመጣው ነገር ጠቅሳ ጨርሶ ስኳሩ ብትለው፣ ደሙ፣ አስማው፣ ምኑ ስትለው ብዙ ነው እና ምንም ጥያቄ የለውም።
ትክክል ነው። በጣም አሪፍ። ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችን ነው። ከእንግዳችን ጋር ቆንጆ ቆይታ እያደረግን ነው የምንገኘው። አሁን የምንገኘው ከእንግዳችን የሳምንቱን የጤና መረጃ የምንሰማበት ሰዓት ላይ ነው የምንገኘው። መረጃውን ተከታትለን ዳግም እንመለሳለን። አብራችሁን ቆዩ።
ሰላም የጤና ጥበብ ተመልካቾች፣ አብነት እባላለሁ። የስነ ምግብ ባለሙያ ነኝ። በዛሬ የመረጃ ፕሮግራም ላይ እንግዲህ ከአመጋገብ ዙሪያ ላይ የተገናኙ አንዳንድ ሀሳቦችን አቅርባለሁ። በተለይ ደግሞ አመጋገብና ስሜቶቻችንን አድርገን አንድ ላይ አድርገን የምናየው ነገር ነው የሚሆነው። እንግዲህ ስሜቶች በተለያየ ሁኔታዎች የሚቀያየሩበት ሁኔታ አለ። በተለይ በደስታ፣ በሀዘን፣ በስራ ጫና በመሳሰሉት ነገሮች ስሜቶቻችን ይቀያየራሉ። በዚህ ጉዳይ ላይ አመጋገባችን አብሮ የሚቀየርበት ጉዳይ አለ። ከዚህም ባሻገር ደግሞ በምግብ ላይ ባለን አመለካከት ራሱ አመጋገቦች የሚቀይሩበት ሁኔታ አለና እንግዲህ የስነ አእምሮ ጉዳያችንን በማስተካከል አመጋገባችንን ማስተካከል ላይ ትንሽ ሀሳቦች እነግራችኋለሁ ማለት ነው። እንግዲህ ምግብ እንደምታውቁት ለጤናችን ጠቃሚ የሚሆንበትም ጎጂ የሚሆንበትም አጋጣሚዎች አሉ፣ እንዳወሳሰዱ ማለት ነው። እና ብዙ ጊዜ ስሜታችን ላይ ተመስርተን የምንመገበው አመጋገብ ግን ጉዳት የሚያመጣበት እድሎች በጣም እያመዘኑ ነው የሚታዩት። በተለይ አሁን እድሜያቸው በድርሰ ጥቂ ወይም ደግሞ በዚህ በ adolescent እድሜ ላይ ያሉ፣ በአፍላነት ያሉ ልጆች ብዙ ጊዜ ከስሜት ጋር በተገናኘ ደስተኛ ለመሆን የሚያደርጓቸው ምግቦች፣ የሚመገቧቸው ምግቦች፣ እንዲሁም ደግሞ እድሜያችን ከፍ ባለ ቁጥር ደግሞ በተለይ ሴቶች ላይ የምንመለከተው ነገር ጣፋጭነት ያላቸው ምግቦች ብዙ ጊዜ ስሜታቸው በወረደ ጊዜ ወይም ደስተኛ ባልሆኑ ጊዜ የሚመገቧቸው ምግቦች አሉ። እነዚህ ምግቦች በማብዛት የሚፈጠሩ የጤና ችግሮችን ለመቀነስ በተቻለ መጠን ምግቡን ለመቀየር ሳይሆን ጥረት ማድረግ ያለብን ስሜታችንን ማስተካከል ነው። ስለዚህ ያንን በማስተካከል በተቻለ መጠን አመጋገባችንን ማስተካከል ይቻላል። ስሜትን የሚያስተካክሉ ብዙ ጊዜ ጥሩ ነገሮች ተብለው የሚታሰቡት እንግዲህ በጎ አመለካከት፣ እንቅስቃሴዎችን መስራት፣ ከሰዎች ጋር ጥሩ ግንኙነት መፍጠር፣ ስራዎችን በአግባቡ መስራት፣ እነዚህ ነገሮች ስሜትን በማስተካከል የምንበላው ምግብ ጤናማ እንዲሆን የማድረግ አቅም አለው። ብዙ ጊዜ ደግሞ ራሱ የምንበላው ምግብ ደግሞ ስሜታችንን የሚቀይርበት አቅም ስላለ በተለይ የምንመገባቸው ምግቦች አትክልትና ፍራፍሬ ያላቸው፣ ብዙ ከሚገባው በላይ ያልበሰሉ ወይም ደግሞ ከሚገባው በላይ ያልተቀነባበሩ ምግቦች ቢሆኑ ስሜታችንን ቀለል እንዲለን፣ ምክንያቱም ብዙ ጊዜ እንደዚህ በጣም የተቀነባበሩ ምግቦች ስንመገብ ወይም ደግሞ ስኳርነት፣ አልኮልነት ያላቸው ምግቦች ስንመገብ፣ አትክልትና ፍራፍሬ የጎደላቸው ምግቦች ስንመገብ ሰውነታችን ላይ ጫና የመፍጠር፣ ክብደትን የመፍጠር ስሜት ስለሚያመጡ ያው ስሜት የድብርት ወይም የብስጭት ወይም ደግሞ የንዴት ስሜቶችን የሚፈጥር ስለሆነ ያ ስሜት መልሶ ደግሞ አላስፈላጊ ምግቦችን እንድንመርጥ እንድናደርግ ያደርገናል። እና ብዙ ጊዜ በተቻለ መጠን የምንመገባቸው ምግቦች ስሜታችንን ጥሩ እንዲያደርጉ፣ ስሜታችንን ደግሞ እንደምንም በራሳችን በተለያዩ ምክንያት መንገዶች ጥሩ አድርገን የምንመርጣቸው ምግቦች ጥሩ እንዲሆኑ ማድረግ በጣም በጣም አስፈላጊ ነው ማለት ነው። በተለይ ደግሞ በአፍላ እድሜ ላይ ያሉ ልጆችን ደግሞ በተለይ ደግሞ አንስተን ስናወራ ወይም ደግሞ ሴቶች ላይ ደግሞ ስናተኩር ብዙ ጊዜ ምግብን የምናይበት አመለካከትም መቀየር አለበት። ይሄ በተለይ በጣም አሳንሶ መመገብ ላይ ሰውነታችንን ለመቀነስ በሚሉ ጥረቶች ውስጥ ብዙ ጊዜ ምግቦችን አንዳንድ ምግቦች ላይ ብቻ ማተኮር ወይ አትክልት ላይ ወይ ፍራፍሬ ብቻ ላይ ማተኮር ደግሞ መልሶ ቅድም ያልኩትን የስሜት ችግር፣ መዘበራረቅ ችግር ሊፈጥር ይችላል። Depression ወይም ድብርት የማምጣት እድል ስላለው በተቻለ መጠን የተመጣጠኑ ምግቦች ላይ አተኩረን እንድንመገብ እመክራለሁኝ። ለዛሬ በመረጃ ፕሮግራም ይሄን ይዤላችኋለሁ። የሚቀጥሉ ጊዜያቶች ደግሞ እንግዲህ ከተጋበዝኩኝ መሰል ነገሮችን ይዤላችሁ እመጣለሁ። መልካም ጊዜ ይሆንላችሁ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ከመረጃው ተመልሰናል ተመልካቾቻችን። ከእንግዳችን እንግዲህ ጥሩ መረጃ እንዳገኛችሁ ተስፋ እናደርጋለን። ከእንግዳችን ጋር ያለን ቆይታ ይቀጥላል። እንግዲህ ቅድም አብነት በርካታ የድርጅቶች ላይ እንዲሁም ደግሞ የመንግስት ተቋማቶች ላይ ሰርተህ እንደነበር መረጃዎችን እየነገርከን ነው። በአሁኑ ሰዓትም ደግሞ የራስህን ድርጅት ከፍተህ በዚህ ከአመጋገብ ዙሪያ ጋር ብዙ ስራዎችን እየሰራህ ነው የምትገኘው። እንደው በርካታ ጥናቶች ላይም ተሳትፌያለሁ የሚል ነገር ቅድም ስትነግረኝ ነበርና ከሰራቸው በጣም ትልልቅ ጥናቶች መካከል እንደው በጣም ትልቅ ቁጥር አለ፣ በጣም ይሄ ለህብረተሰቡ ቢያውቁት በጣም ትልቅ አስተዋጽኦ ያደርጋል ብለህ የምታስበውን ጥናት አንድ እናንሳና እሱ ላይ የተወሰነ ነገር እናንሳ።
አዎ፣ እንግዲህ በተለይ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ላይ በነበርኩበት ጊዜ ከሰራናቸው ጥናቶች ውስጥ የማህበረሰብ የ micronutrient ኡ ወይም በጥቃቅን ደረጃ የምንፈልጋቸውን ንጥረ ነገሮችን በምን ያህል እጥረት ይገኛል የሚል የ national micronutrient survey ላይ ተሳትፌ ነበረ። በዛ 2014፣ 15፣ 16 አካባቢ ላይ ነበር፣ ይቀጥሏል research ኡ፣ እና በዛን ጊዜ በነበረው ተሳትፎ ላይ ያየናቸው ቁጥሮች ነበሩ። እነዛ ቁጥሮች alarming ናቸው። በተለይ በዚህ አሁን በደረስንበት ክፍለ ዘመን ውስጥ ሊኖሩ የማይገቡ ከፍተኛ የሆነ የአዮዲን እጥረት አይተን ነበር። በወቅቱ የዚንክ እጥረት፣ በጣም የዚንክ እጥረት አይተን ነበረ። እንግዲህ የዚንክ እጥረት ብዙ ጊዜ ኢንፌክሽን የማምጣት፣ ኢንፌክሽን የመከላከል አቅማችን የመዳከም፣ ከ300 በላይ የሚሆኑ የሰውነታችን ውስጥ ያሉ ኤንዛይሞች የሚጠቀሙት ከመሆኑ አንጻር የጤና ችግሮችን የማምጣት፣ የመቀንጨር፣ እንደገና ይሄ secondary sexual growth የምንለው ልጆች ላይ፣ ወጣቶች ላይ ማደግ ያለባቸው የ reproductive organ ኦች አለማደግ፣ እነዚህ እነዚህ ነገሮችን በዚንክ እጥረት እንመለከታለን እና ይሄንን እጥረት አይተናል። ትልቅ የቫይታሚን ኤ እጥረት አይተናል። ከፍተኛ የሆነ የ infection level አይተናል። Anemia በጣም በእናቶችም በልጆችም የደም ማነስ ችግሮች በብዛት አይተናል። ይሄ በሀገር አቀፍ ደረጃ ከተሳተፍኩባቸው ነው። የ PhD research ን በምሰራበት ጊዜ ቤኒሻንጉል ጉሙዝ ላይ ነው የሰራሁት። የ research ኡም ዓላማ የነበረው እዛ አካባቢ ላይ ከፍተኛ የሆነ የ forest ምግቦችን የመጠቀም ነገር ነበረ። ከደን ላይ ምግብ የመውሰድ ነገሮች እና ምን ያህሉን ከደን ይወስዳሉ የሚለውን ለማጥናት በምናደርገው ሂደት ውስጥ አብሮ ጎን ለጎን የህፃናቶችን የእናቶችን የአቋም ሁኔታ፣ የ anthropometric measurement የምንለው፣ ከዛ በደማቸው ውስጥ ያሉ የንጥረ ነገር ይዘቶችን፣ በተለይ የቫይታሚን ኤን ንጥረ ነገሮችን እና የ anemia ንም status ለማየት ሞክረን ነበር። በሁለቱም ከሀገር አቀፉ ችግር ጋር አብሮ ተመሳሳይ የሆነ ምናልባትም ከዛም የከፋ ችግሮች እዛም አይተናል እና ሁለቱ ጥናቶች ላይ በአብዛኛው በቀጥታ ከተሳተፍኩባቸው፣ ሌሎች ብዙ ጥናቶች ቢኖሩ ብዙ እነዚህ ጥናቶች ላይ ብዙ ነገር አይተናል ማለት ነው።
ጥሩ። ጥናትን አስመልክቶ እንደው የተወሰኑ ነገሮችን ማንሳት ብንችል፣ ለምሳሌ EPHI፣ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት፣ እንዲሁም ደግሞ ሌሎች የጥናትና ምርምር ተቋማት በርካታ ጥናቶችን በየዓመቱ በጀት ተበጅቶላቸው ጥናት ሲያደርጉ እናያለን፣ እንሳተፋለን እኛም አብዛኛውን ጊዜ። ነገር ግን አንዳንድ comment ኦች የሚሰጡ አሉ። በተለይ ባለሙያው በሚያነሳ ይሸዋል። ለምሳሌ ጥናቶች ብዙ ጊዜ result ኣቸው ብዙ ጊዜ ወደ መሬት አይወርድም የሚሉ ሰዎች አሉ። ጥናቱ already ይጠናል፣ ውጤቱ ይታወቃል። ግን ወደ action plan የመውረድ እድላቸው፣ ወደ መሬት ወርዶ ህብረተሰቡ ላይ ለውጥ ማምጣታቸው ላይ በጣም ብዙ ጥያቄዎች ሲነሱ እናያለን። ይህን እንዴት ታየዋለህ?
እኔ የአመራር ክፍተት ነው ነው የምለው። Leadership የአንድ ሀገር መሰረታዊ pillar ኡ ምንለው እንግዲህ አመራር ነው። አመራር ደግሞ wisdom ም ነው፣ እውቀትም ነው፣ ችሎታም ነው፣ ልምድም ነው። በጣም ብዙ ነገር ይፈልጋል እና በከፍተኛ research ተቋማቶቻችን፣ ዩኒቨርሲቲዎቻችን የሚመራቸው አመራር ላይ ክፍተት አለ ብዬ ነው የማስበው። ምክንያቱም ብዙ ጊዜ በምንድን ነው መሪነትን የምንመለከተው? አንድ ሰው፣ አንድ ሀገር እንደ ሀገርም ብንመለከተው ወይም አንድ ዩኒቨርሲቲ እንደ ዩኒቨርሲቲ ብንመለከት የመሪው vision ጠንካራ ሆኖ ከዛ ደግሞ ያ vision ደግሞ በጣም በቀላሉ ከሚከተሉ ሰዎች ጋር ደርሶ ውጤቱ መምጣት መታየት አለበት። አሁን የምናየው ነገር የ vision ችግር፣ ዓላማው ምንድን ነው? Research ኡ የምንሰራው ለምንድን ነው? እኛም ብዙ ጊዜ ስንሳተፍ አንዳንድ ጊዜ purpose ኡ ወይ እንትን ላይ ቢሰራ ጥሩ ነው፣ በቃ ይሰራ ምናምን የሚሉ ነገሮች ሁሉ ሊያጋጥሙ ይችላሉ አንዳንዴ። እና ምንድን ነው ዓላማው? መጨረሻ ላይ ሄደህ ሄደህ ምንድን ነው የምታደርግበት በዛ? ስለዚህ መጀመሪያ እንትኖቹ መነሳት አለባቸው። የዩኒቨርሲቲዎቹ objective መቀመጥ አለበት። የ research institute ኦቹ objective መቀመጥ አለበት። ያ objective ሄዶ ምንድን ነው የሚሰጠው? ምክንያቱም እኛም አጥንተን እኔ አሁን የ masters paper ኤን ስሰራ ለምሳሌ የሰራሁት እዚህ ሀገር አሁን ትልቁ ችግር የሆነው የስንዴ እጥረት አለ አይደል? የስንዴ አገር ላይ ዓለም ላይ እንዳለ አሁን የስንዴ እጥረት አለና የብስኩት ፋብሪካዎች ከፍተኛ የሆነ የስንዴ እጥረት አለባቸው። ስለዚህ ማስተርሴ ላይ የሰራሁት ምንድነው፣ እስከ 30% የሚሆነውን ስንዴ በቀላሉ ሊበቅል የሚችል tuber ኦች አሉ፣ እንደ taro፣ cassava ምናምን የሚባሉ፣ ቦይና ምናምን የሚባሉ እና እነሱን ብናደርግና ብንጠቀም፣ እነሱን process አድርገን ብንጠቀም more efficient እንሆናለን። እስከ 30% መተካት ይችላል። ስለዚህ ብስኩቱ taste ኡ አይቀየርም ባለበት።
ባለበት።
እኔ በሰራሁት research ነው የምልህ። ከዛ የተሻለም ነገር ሊሰራ ይችላል እኮ። እና ጣዕሙ ቆንጆ ነው። እንትኑ character ኦቹን ወደ 20 ምናምን parameter ኦች ነው ያጠናሁት። ሁሉም ትክክል ናቸው። እስከ 30% ቀላቅለ ያ ማለት በአገር ደረጃ የምታመርታቸውን ብስኩቶች በሞላ 30% ኡን በስንዴ ፋንታ ይሄንን ብትተካ የምታተርፈው ብር አለ።
ትልቅ ቁጥር ነው።
ያንን ግን ዩኒቨርሲቲ አቅዶልኝ አይደለም የሰራሁት። ይሄን research መስራት ፈልጋለሁ ብዬ አቀረብኩ። ከዛ በኋላ ቆንጆ ሀሳብ ነው ስራው ተባልኩ። እዛም እንደምንም እዛም እዛም ብለን ሰራን፣ ቀረበ። ቆንጆ paper ነው ተሰጠን። Result ኣችን ምናምን አለቀ። አስቀምጨዋለሁ እኔ ራሱ።
Paper ላይ shelf ላይ ያለ።
እና ምንድን ነው፣ እንደዚህ አይነት vision ይፈልጋል መጀመሪያ ዩኒቨርሲቲ። አሁን እኔ የዛኔ ተማሪ ነኝ። Paper ስለመጨረስ ነው እንጂ ማስበው ያንን ነገር እንዴት አድርጌ ነው ወደ አገር ጥቅም ማመጣው አይደለም። ዩኒቨርሲቲው ግን አስቀምጦ streamline አድርጎ በዚህ መንገድ ይሄን ስሩ፣ ይሄን ስሩ፣ ከዛ ይሄን ውጤት ይዘን እኛ ለ scale up እናደርገዋለን የሚሉ ነገሮች ቢኖሩ የዛ አይነት አካሄድ ያስፈልገዋል ማለት ነው።
ጥሩ፣ ወደ መደበኛ ጥያቄያችንን እንለፍና እንደው ባለኝ ሙያ አገልግሎት ብሰጠው ብለህ የምታስበው ሰው አለ?
እንደ ግለሰብ ይሄ በጣም ከባድ ጥያቄ እኮ ነው። ባለኝ ሙያ እንግዲህ በግለሰብ ደረጃ አሁን ባለኝ ሁኔታ የመንግስት የ nutrition አያያዙ በጣም ጥሩ የሆነ ስለሆነ በተለይ under privilege ኡ ላይ፣ በጣም ያልተጎዳው ማህበረሰብ ላይ ለመስራት እየተሞከረ ያለው ነገር ላይ የማገዝ ነገር ነው እንጂ ብዙ አልጨነቅም። አሁን በጣም የሚያስጨንቀኝ ነገር ያለው መንግስት ሀሳቡን ችግሩን ይረዳዋል። ምን ያህል ርቀት እየተጓዘበት እንደሆነ ባላቅም ይህንን communicable disease ችግሮች በጣም እየሰፉ ነው ያሉት እና እነዛ ችግሮች በእንትን ደረጃ እያየናቸው ነው፣ በአገር ኢኮኖሚን በመግደል ደረጃ። እና ለአገር ኢኮኖሚ በጣም ይጠቅማሉ ብዬ የማስባቸውን ሰዎች ባገለግል ደስ ይለኛል በዚህ ዙሪያ ላይ።
ለምሳሌ?
እንግዲህ የትልልቅ ድርጅቶች ኃላፊዎችን እኔ ጋር መጥተው treat ያደረኳቸው አሉ። Ministerial position ላይ ያሉ፣ በሚኒስቴር ደረጃ ያሉ፣ በቢዝነስ ላይ ያሉ፣ በሕክምና ዙሪያ ላይም ራሱ ያሉ ሰዎችን እና በቀጥታ ስም መጥራት ስላልቻልኩ ነው፣ ግን treat ያደረኳቸው ሰዎች አሉ እና እነዚህ ሰዎች ብንረዳ ደስ ይለኛል።
ደስ ይላል። በጣም አሪፍ። ሌላው እንደው አንዳንድ ሰዎች ያው ሕክምና በራሱ ትልቅ ተሰጥኦ ይፈልጋል ይላሉ እና እዛ ውስጥ ነው ያለው። ከዚህ ውጭ ምንድን ነው፣ ምን ተሰጥኦ አለ?
በሆን ኖሮ ነው ወይስ አሁን ተሰጥኦ ያለኝ?
አሁን ያለህ በጣም አሁን በጣም በቃ እንደው ያለህበት የገባህበት ተሰጥኦ።
አሁን እንግዲህ almost ወደ ቢዝነስ እንትኑን የ nutrition ሙያውን ወደ ቢዝነስ የመቀየር ስራዎች ላይ እየገባው ነው። በተሰጥኦ ደረጃ ባላየውም እየሰራው ያለሁት ነው ማለት እችላለሁ። ግን እንደ ተሰጥኦ ምን ተሰጥኦ አለኝ ብዬ አስባለሁ መሰለህ? ምናልባት ማህበረሰብን የማንቃት ነገሮች ላይ በሰራ ተሰጥኦ አለኝ ብዬ አስባለሁኝ። ሰዎች የሚያዩበት angle ለራሳቸው personal growth እንዲሆን ከዛ ለሀገር growth እንዲያመጣ የማድረግ አቅም አለኝ ብዬ አስባለሁኝ እና ግን ብዙ አልሰራሁበትም እውነቱን ለመናገር። ለስራዬ በምፈልገው ደረጃ እሰራበታለሁ። ከዛ ውጭ የማንቃት ስልህ አሁን ይሄ ባለው በዚህ በፖለቲካ ምናምን ሳይሆን እኔ ብዙ ጊዜ ሁል ጊዜ growth ላይ ነው focus ማድረገው። አንድ ሀገር እንደ ማህበረሰብ economic prosperity ካለው፣ በኢኮኖሚ ካደገ፣ በአስተሳሰብ ከበለጸገ ፖለቲካውም ይስተካከላል፣ ሁሉም ነገር ይስተካከላል። እና ሁሉ ጊዜ ማምነው በምንድን ነው፣ የሰዎችን አእምሮ በማበልጸግ፣ ስራ ኢኮኖሚ በማበልጸግ እና እዛ ላይ ብሳተፍ ለሀገር የሚጠቅም ነገር ማመጣ ይመስለኛል። እንደተሰጥኦ ከዚህ ውጭ ግን አሁን የ health sector ላይ ባልሆን ኖሮ ግን ምናልባት ICT sector ላይ ብሆን ደስ ይለኝ ነበር ብዬ አስባለሁ።
ተሰጥኦ በጣም አለ።
IT በጣም ደስ ይለኛል። የዚህ የ information technology በተለይ በጣም ደስ ይለኛል፣ fascinate ያደርገኛል። እዛ ላይ ብሳተፍ more enjoy ያደርገው ነበር። እዚህ ላይ ባልገባ ወደዛ ነበር በእርግጠኝነት።
ስለዚህ ጤና ውስጥ ባትገባ ኖሮ ወደዛ ነበር shift።
ቀጥታ ወደ ICT ነበር የምገባ።
በጣም አሪፍ።
Information technology።
ጥሩ። ሌላው እንደው በጤናው ዘርፍ ላይ ትልቁ ስልጣን ቢሰጠው አብነት ምንድን ነው የሚያደርግልን?
አሁን ጥሩ፣ እንደው ለተወሰነ ደቂቃ ቢሰጠኝ ራሱ ደስ ይለኛል።
ተሰጠህና ምንድን ነው የምታደርግልን?
በጣም የምፈልገው ጥያቄ ነው። ምንድን ነው መሰለህ፣ አሁን ያ ሁላችንም ካለንበት angle ነው የምንነሳው፣ ነገሮችን የምናየው በራሳችን angle ነው። በእኔ በኩል ሁል ጊዜ የማየው ነገር አለ። አፍሪካ ሀገር ውስጥ እና ሌሎች ሀገሮች ውስጥ የምናየው ትልቁ ችግር የእድገት ችግር ነው አይደል? Economic growth ችግር አለ። ስለዚህ የማህበረሰብ maturity ችግር አለ። እነዚህ ነገሮች ተያይዘው ይመጣሉ። በደንብ ስናጠናው ብዙ research ኦችን እያየን በነበረበት ጊዜ ውስጥ ትልቁ ችግር የሆነው የስነ ምግብ ችግር ነው። የስነ ምግብ ችግር የአእምሮንና የአካላዊ እድገትን የማቀጨጭ አቅም አለው። በዛ ምክንያት የሚፈጠሩ የአእምሮ አለመብሰል፣ የአስተሳሰብ አለመብሰል በብዙ ነገሮች ይገለጻል። በኢኮኖሚ ይገለጻል፣ በፖለቲካ ይገለጻል፣ በማህበራዊ ጉዳዮች ይገለጻል፣ በተለያዩ ነገሮች ይገለጻል። እነዚህን ነገሮች ለማጥፋት ከፈለግን እንደ ማህበረሰብ ትልቁ ኢንቨስትመንታችን መሆን ያለበት ምግብ ነው። ማንን መውሰድ እንችላለን? ለምሳሌ ብራዚል መውሰድ እንችላለን። ብራዚል ስንመለከት በእንትን ደረጃ ነው እንግዲህ በ constitution ደረጃ አስቀምጠው ትልቅ ስራ ሰርተዋል እና በጣም ትልልቅ farm ኦች ሰርተዋል። ትልልቅ መመገቢያ ቦታዎች ሰርተዋል። ማህበረሰቡ እውቀቱ እንዲሰፋ አድርገዋል እና አመጋገብን በመቀየር ብቻ የማህበረሰብ እድገትን መቀየር ይቻላል። አሁን ቅድም ያነሳው አለ። ለምሳሌ አዮዲንን በምንመለከትበት ጊዜ እኛ ምናልባት ልጆች በነበርን ወይም እኛ ከፍ ባልንበት ጊዜ በ1998 በፈረንጆች ጀምሮ እንግዲህ እስከ 2000 ጀምሮ ያለውን ብትመለከት 5፣ 10፣ 15፣ አንድ ቦታ ጊዜ 25% ገብቷል። ይሄ EDHS data ነው ማወራ፣ የ iodized ጨው coverage ማለት ነው። ያ ማለት ምን ማለት ነው? 5% ኡ iodized ጨው ነው ማለት 95% የሚሆነው ህፃን ልጅ፣ በዛ ሰዓት የተወለደው ልጅ ምናልባትም የአእምሮ እድገት ውስንነት ሊኖርበት ይችላል ማለት ነው። ስለዚህ ዛሬ የምታየው chaos ቢመጣብን መደነቅ የለብን። ስለዚህ አዮዲን ማስተካከል አለብህ ማለት ነው። ከዛ በኋላ መጥተህ ደግሞ እዚህ ጋር ለነርቭ ሞተር እድገቶች፣ ለአእምሮ እድገቶች በጣም አስፈላጊ የሆኑ ንጥረ ነገሮች፣ ቫይታሚኖች፣ ሚኔራሎች፣ ፕሮቲኖች የመሳሰሉ ንጥረ ነገሮችን ሳያገኝ ያደገ ማህበረሰብ በደንብ ነው ያለን። ምክንያቱም በ2000 ዓመተ ምህረት እኮ ኢትዮጵያ የቀነጨረ ማህበረሰብ እኮ 58፣ የቀነጨረ under 5 እኮ 58% ነው። ምን ማለት ነው? 58% የሚሆነው ህዝብህ አሁን ያለው፣ በነገራችን ላይ የ2011 12 cost of hunger study እኮ ከ60% በላይ የሚሆነው አሁን ያለው adult society፣ አሁን ያለው adult society እኮ የአእምሮና አካላዊ እድገት ውስንነት አለበት ይላል። ይሄ ደግሞ በደንብ ታይቷል። ምክንያቱም በአንድ ወቅት ጃፓን ውስጥ የነበሩ በቁመታቸው አጠር ያሉ ማህበረሰቦች እኮ አሜሪካ ውስጥ ሄደው አመጋገባቸውን አስተካክለው እኮ second third generation እኮ ቁመታቸው ጨምሮ አእምሯቸው የተለየ አቅም ላይ ደርሶ እኮ አይተናል። እና አገሮች አመጋገባቸው ላይ በሰሩ ቁጥር አገራዊ እድገት ይመጣል። አገራዊ እድገት ስልህ ኢኮኖሚያዊ ብቻ አይደለም፣ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ሁሉንም ውጤት እናመጣለን እና ምግብ ላይ መስራት ነው። እኔ አሁን በቃ ልክ ብትሰጠኝ ስልጣኑ የመጀመሪያ ማድረገው ምንድን ነው? Completely የአጠቃላይ ፖሊሲውን ወደ ምግብ መር ፖሊሲ ነው ማድረገው ማለት ነው። ስለዚህ ምንድን ነው፣ ከታች ከህፃናቶች ጀምሮ እናቶች እንዲበሉ ማድረግ አለብን። ህፃናቶች መብላት አለባቸው። Adolescent ወጣቶች መብላት አለባቸው። ይሄን ለማድረግ productivity ላይ መስራት አለብህ። ምርታማነት ላይ፣ ከዛ የተመረተው ምርት ንጥረ ነገሩ ይዘቱ ጥሩ እንዲሆን ማድረግ አለብን። የማህበረሰብ እውቀት መስፋት አለበት እና ይሄንን ነገር ለመስራት በጣም ምንም በቃ ፖሊሲ ላይ የመጀመሪያ ስራ የሚሆነው ይሄ ነው የሚሆነው። በሁለተኛ ደረጃ ልሰራ የምችለው አሁን ባለው existing situation ባልኩት ቁጥር አንጻር የተላላፊ ያልሆኑ የጤና ችግሮች በጣም እየሰፉ ነው የመጡት። የሚሰጠው ትኩረት ብዙ ጊዜ ወይ mammograph መግዛት ነው፣ ወይ የእንትን መግዛት ነው፣ የ test kit መግዛት ነው፣ እንትን ወይም ኢንሱሊን መግዛት ነው። እነዚህ አይደለም ዋናው። ይሄ መሰራት አለበት። አሁን ያለንን ማህበረሰብ፣ የተቸገረው ማህበረሰብ ኢንሱሊን አግኝቶ መኖር አለበት። አስፈላጊውን ችግር መፍታት አለብን። ግን ትልቁ emphasis ኣችን መምጣት የለበትም እዛ ጋር። እኔ ነገ ከ10 ዓመት በኋላ 40ዎች ውስጥ በምገባበት ጊዜ ስኳር እንዲይዘኝ አልፈልግም፣ ወይም ደም ብዛት እንዲይዘኝ አልፈልግም። ተመሳሳይ አንተም እንዲይዝ አልፈልግም። ግን ይሄ ነው እየሆነ ያለው። እኔ የሚገርም ነው። በ10 ቤቶች በ20 ቤቶች ነው እኔ ጋር የሚመጡት pressure ከፍ ብሎ፣ ለምን ውፍረት ጨምሮ እና እንዲህ እንዲህ አይነት ነገሮች ያሉበት ሀገር ውስጥ ትልቅ ስራ መስራት አለበት። ሁለተኛው እሱ ነው ማለት ነው።
ሁለተኛ ደረጃ እዚህ ላይ ትሰራለህ ማለት ነው።
ሁለተኛው እዚህ ላይ እሰራለሁ።
በጣም አሪፍ፣ ጥሩ። እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችን ነው። ከእንግዳችን ጋር ያለን ቆይታ አላበቃም።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ተመልሰናል ተመልካቾቻችን። እንግዲህ ከቪዲዮ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ከእንግዳችን ጋር ያለን ቆይታ አላበቃም። ወደ ውይይታችን እናልፋለን። ወደ ሴት እህቶቻችን ደግሞ እስቲ እንግባ። በተለይ በአመጋገብ ዙሪያ ላይ ትልቅ ትኩረት ሰጥተው የሚንቀሳቀሱት በጾታ መልክ ስታይ ሴቶች ናቸው። እንደው ምናልባት አንተ ሙያው ላይ በጣም ስላለህ ከኔ በለጠ ልታብራራው ትችላለህ ብዬ አስባለሁ። አንዳንድ ሴቶች እራታቸውን የሚዘሉ ሴቶች ብዙዎች ናቸው። ምሳቸውን በቀን አንድ የሚመገቡ ሴቶች ብዙዎች ናቸው። ለምን ስትላቸው አቋማችንን ለመጠበቅ የሚል መልስ ይሰጠዋል። እንደው ሳይንሱ ምን ይለን ይሆን በዚህ ጉዳይ ላይ?
ሳይንሱ ምን መሰለህ፣ አሁን እነዚህ ልጆች በደንብ ሰብስበን አንድ ጊዜ ቢመችህ ሁሉንም ልጆች ሰብስበን ወስደን ምርመራ ብናስደርግላቸው ሳይንሱ ምን እንደሚል በደንብ ይታያል። እዛ አሁን ምግብ በመቀነስ የሚደረገው ትልቁ የሚያመጣው ትልቁ ችግር ከፍተኛ የሆነ የንጥረ ነገር ችግር አለባቸው። ብዙዎቹን አይቻቸዋለሁ እኔ። ወይ anemic ናቸው፣ ወይ ስኳር፣ ወይ iron እጥረት አላቸው፣ ወይ ቫይታሚን ዲ፣ ወይ አንድ ካልሽየም የሆነ እጥረት አይጠፋም። ለምን ሰውነታቸው በቀን የሚያስፈልገው ምግብ አይወስዱም። ሁለተኛው እንግዲህ በዋናነት የግንዛቤ ችግር ስላለ ነው። ዝም ብለህ ሄደህ ጎግል ስታደርግ የምታገኘው ሁሉ እውነት ነው ማለት አይደለም። ስለዚህ አሁን ብዙ ጊዜ እነሱ የሚከተሏቸው ሴቶች አሉ። በዚህ በ global ላይ እንደነ ኪም ካርዳሽያን ምናምን የሚባሉ አሉ እና ዘፋኞቹ ጄኒፈር ሎፔዝ whatever ምናምን የሚባሉ አሉ እና እነሱ ነው ያሉ። እነዚህ እንግዲህ በጣም በተጠና ሁኔታ በጣም በብዙ ብር የሚከፍሏቸው የ nutrition፣ የ fitness፣ የተለያዩ እውቀት ያላቸውን ሰዎች ቀጥረው የሚያሰሩበት በማሰራት ነው። ስለዚህ የንጥረ ነገር እጥረት አይኖርባቸውም። ፊታቸው በአግባቡ እንዳበራ ነው የምታየው። ሰውነታቸው አይጎዳም፣ አይጎሰቁልም። እነዚህ ነገሮች በሞላ ከግምት ውስጥ መግባት አለባቸው። ስለዚህ አሁን እህቶቻችን ላይ የምናየው ችግር ግን እንትን ጥሩ ነው ተብሏል የፓፓያ diet ከተባለች ዛሬ ጠዋት እስከ ማታ አንድ ሙሉ ሳምንት ሙሉ ፓፓያ፣ አይ እንትን በጣም ቆንጆ ነው ከተባለ እንቁላል በጥቁር ቡና ጠዋት ላይ፣ ከሰዓት apple ና የሆነች ትንሽ chicken ነገር ምናምን ከተባለ ያቺን መከተል። ከዛ military diet በጣም ቆንጆ ነው ተብሎ military diet ይመጣል። የትኛው ንጥረ ነገር ነው መጀመሪያ አነሰኝ የሚለው መጀመሪያ መፈታት አለበት። ከዛ በኋላ ደግሞ አቋማቸው መስተካከል አለበት። ምንድነው ብዙ ጊዜ በ starvation መቀነስ የሚባል አለ። ከሚገባው በላይ ምግብ በመቀነስ starve የሚያደርጉ አሉ። Starvation protein energy malnutrition ነው እኛ የምንለው። እንዲያውም to extent fat ኡን ይጨርስና ከዛ ፕሮቲናቸውን እስከ መብላት እና ይሄ እግራቸው ይሄ መቅጠን፣ ይሄ ወደ ውስጥ መግባት፣ እጃቸው እኛ ይሄ mid upper arm ብለን የምንለካው አለ፣ MUAC ብለን። ብዙ ጊዜ በ starvation የተጎዳ ማህበረሰብ ምን ያህል ተጎድቷል የሚለው መለኪያችን ነው። እዚህ ጋር እዚህ ላይ የመጥበብ ሁሉ ነገር ታይባቸዋለህ። ፊታቸው የመጠውለግ በሜካፕ ምናምን በማስተካከል ነው ያሉት እና እንደሱ አይነት ነገር አይሰራም ነው። በዋናነት መጀመሪያ ምን ንጥረ ነገር አለ ሰውነቴ ውስጥ፣ ምግብ ከመቀነስ በፊት መጀመሪያ ራሱ የጎደለ ንጥረ ነገር አለ። አሁን ልክ patient client ኦቼ ሲመጡ፣ client ኦች ነው የምላቸው እኔ፣ patient አይደለም። ብዙ ጊዜ client ኦቼ ሲመጡ ምንድነው የማደርገው? የሕክምና ምርመራ ነው ማድረግ። የትኛው ንጥረ ነገር ነው የጎደላችሁ መጀመሪያ። ምክንያቱም ልክ ከዛ በኋላ ምግብ መቀነስ ምንጀምር ከሆነ፣ አስፈላጊ የሆኑ ምግብ ምንቀንስ ከሆነ እንኳን በተመጣጠነ መልኩ ነው የምንቀንሰው። ካርቦሃይድሬቱ፣ ፕሮቲኑ፣ fat ኡ፣ fiber ኡ ሁሉ፣ fluid ኡ ሁሉ ገብቶበት ነው ምንቀንሰው። ስንቀንስም ደግሞ ያነሱ ንጥረ ነገሮች ካሉ እነዛ እንዳይጎዱ፣ ምክንያቱም already ያነሰበት ሰውነት ላይ እንደገና ታሳንሰው። ለምሳሌ ስጋ አልበላም ይልሃል አንድ ሰው መጥቶ፣ አንድ ሴት መጣ፣ ስጋ ለምን ያወፍረኛል ስጋ? Okay እስቲ ደም ምርመራ እናድርግ። ሲደረግ iron እጥረት አለ። በቃ አለቀ እኮ። ይሄ ማለት ስጋ መብላት ግዴታ ነው። እንዲያውም ጉበት ሁሉ መብላት ያስፈልጋል እና በ supplement ካልተወሰደ ማለት ነው። እና እንደሱ አይነት ችግሮች ብዙ እናያለን።
ብዙ አሉ። ስለዚህ ስህተት ነው፣ ባለሙያ ማማከር አለባቸው።
ስህተት ነው። ግድ ነው። ባለሙያ ማማከር ካልቻሉ ደግሞ በደንብ ማንበብ አለባቸው። ይሄ ዝም ብሎ ፊት ለፊት የተገኘች ነገር ምናምን ሳይሆን በደንብ በቃ መጽሐፎችን በደንብ አንብቦ በደንብ አድርጎ መጨረሻ ላይ ወደ ውሳኔው መግባት ይሻላል። ዝም ብሎ በተገኘው ነገር እንዳይወሰን ብዬ ነው።
ጥሩ። ሌላው ምንድነው? ያው ረሃብ ብዙ ሀገሮች ላይ ያው ይኖራል። ረሃብን ደግሞ define ሲያደርጉ ወይም ትርጓሜ ሲሰጡ በተለያየ angle ሲተረጎም እናያለን። እንደው ከስነ ምግብ አንጻር ረሃብ እንዴት ይተረጎማል? በምን አይነት መልኩ ይቃኛል? እስኪ የተወሰነ ነገር በለን። ኢትዮጵያ ውስጥ ያለው ነባራዊ ሁኔታ ምን ይመስላል የሚለውንም ጠቀስ አድርገው በዛው።
ሶስት አይነት ረሃብ ነው እኛ እንግዲህ የምንገልጸው። ረሃብ መጀመሪያ በ under nutrition እንገልጸዋለን። መጀመሪያ under nutrition የምንለው እንግዲህ ብዙ ጊዜ በትክክለኛው ምግብ ባለመኖር ምክንያት፣ ምግብ ባለመኖር ወይም ደግሞ ያው ምግብ እያለ አልበላም በማለት ምክንያት ሊሆን ይችላል። ወይም በተለያዩ የጤና ችግሮች የገባው ምግብ ወደ ሰውነት አልገባም በሚልበት፣ absorption ችግር በሚኖርበት ሰዓት የሚከሰተው የረሃብ አይነት ነው። Under nutrition ያመጣል። በጣም የመክሳት፣ መጀመሪያ ሰውነት ላይ ያለውን ስብ የመጨረስ፣ ከዛ አጡንቻ መጨረስ እና በጣም የማክሳት ችግሮች እናያለን። ይሄ አንደኛው አይነት ረሃብ ነው። ሁለተኛው ረሃብ ደግሞ የምንለው ምግቡ አለ። ምግቡን ግን በአንድ አይነት አቅጣጫ ነው የምንመገበው ማለት ነው። ስለዚህ ሰውነታችን ሌላ ነገር ይርበዋል። በጣም አንድ አይነት ምግቦች ለምሳሌ ስጋ ነገር ማብዛት ወይም junk ምግቦችን በማብዛት ምናምን በማብዛት ሰውነታችን ምግቡን ይሄ energy ውን ሞልቶ ያድራል። በቀኑ የሚያስፈልገው energy ይተርፈዋል። ተርፎ ራሱ ያጠራቅመዋል። ግን የሌሎች ጤናማ ምግቦች ረሃብ ይኖረዋል ብለን ነው የምናስበው። ሶስተኛው እና በጣም ብዙ ጊዜ hidden hunger ነው የምንለው። እሱ hidden hunger ማለት የማይታይ ረሃብ ማለት ነው። የማይታየው ረሃብ በምንድን ነው የሚመጣው? በንጥረ ነገር ይዘቶች ወይም micronutrient deficiencies ማለት ነው። እና እነዚህ ሁለቱም ላይ ሊታዩ ይችላሉ። በጣም የከሳው ማህበረሰብ ላይ ሊታይ ይችላል። Over የሆነውም ላይ ሊታይ ይችላል። ይሄ under nutrition እና over nutrition ብለን የምንይዘው አለ አይደለ? በጣም ወፍራሙ የምትለው ሰው ላይ በጣም ከፍተኛ የሆነ የአንድ ንጥረ ነገር እጥረት ልታገኝ ትችላለህ። ተመሳሳይ እጥረት ግን እዛ ምግቡን ስላጣ ብቻ፣ በቂ iron ስላልገባለት፣ በቂ ዚንክ ስላልገባለት ሰውነቱ ላይ የምታየው እጥረት አለ። አሁን እኛ ሀገር በተለይ በ underprivileged ለሆኑ ሰዎች ላይ የምናየው ማለት ነው። በደንብ ደግሞ ጠግቦ በልቶ አማርጦ የሚመገበው ማህበረሰብ ለምሳሌ ከፍተኛ ውፍረት ልታይበት ትችላለህ። ግን ያ ውፍረቱ በአልኮል የመጣ ሊሆን ይችላል። ገብቶሃል። አልኮል፣ በጣም ውድ የሆነ አልኮል ለምሳሌ Gold ወይም ምን ጠጥቶም ሊሆን ይችላል። ግን ብሩ ችግሩ ኖሮ ሰው እውቀት ስለሌለው የሚመገበው ምግብ ያወፍረዋል፣ ከፍ ያደርገዋል፣ ያማረበት ይባላል ምናምን። ግን ስትመረምረው ንጥረ ነገር እጥረት ወይ ካልሽየም እጥረት ታገኛለህ፣ ወይ ቫይታሚን ዲ እጥረት ታገኛለህ፣ ወይ ቫይታሚን B12 እጥረት ታገኛለህ። እነዚህ ነገሮች hidden hunger እንላቸዋለን ማለት ነው።
ጥሩ። ሌላው ምናልባት ያው ፕሮግራማችን እያጠናቀቅን ነው። አንድ እንዲነሳ የምፈልገው ነገር ምንድን ነው? ለምሳሌ አንድ ሰው ቤቱ ቁጭ ብሎ ወይም ደግሞ anywhere ሊሆን ይችላል ራሱን መርምሮ የምግብ እጥረት ወይም ደግሞ የንጥረ ነገር እጥረት አለብኝ ብሎ በቀላሉ እንዴት ማወቅ ይችላል?
ይሄ ትንሽ የተወሰነ እውቀት ይፈልጋል፣ ግን በአንዳንድ ነገሮች የምንመለከታቸው ነገሮች አሉ። ያው መጀመሪያ የምንበላው ምግብ ማየት ነው።
በቀላሉ የምንበላው እንግዲህ ወደ ራሳችን ከማየታችን በፊት የምንበላውን ምግብ አይተን እጥረት አለው የለም ማለት ይቻላል። ብዙ ጊዜ በ color እንመገብ የሚል አባባል አለ። ቀላል አባባል ነች፣ ግን በጣም ጥቅም አላት። ስለዚህ በየአይነቱ ምሳ ላይ የምንመገብ ሰዎች ከሆነን it's okay፣ በተወሰነ ደረጃ balanced እያደረግን ነው ማለት ነው። አንድ ወይም ሁለት ወይም ሶስት አይነት ምግቦች ባለን አቅም፣ የግድ ወይ ስጋ ወይም የተለየ ምግብ መሆን አለበት ማለት አይደለም። ግን ባለን አቅም ቁርስ ላይ ሁለት አይነት ነገር፣ ምሳ ሶስት አይነት ነገር፣ እራት ሶስት አይነት ነገር ባለችው አቅም በመሀል አሾቅም ንፍሮም ምንም ከዛም የተወሰነች ደግሞ የተቆራረጠች ቲማቲም ምንም ደግሞ የምንጨማምር ከሆነ አንድ ችግር እንደሌለብን ማሳያ ነው። እንግዲህ ይሄ balanced meal አገኘን በሚለው ራሳችንን እንፈትሻለን። ሁለተኛው የምንመገበው ምግብ እንዳለ ሆኖ አቋማችንን መመልከት ይበቃል። አቋማችን በጣም የመክሳት ነገር ካለው፣ ከመጠን በላይ የመወፈር ነገር ካለው፣ የፊታችን የመገርጣት ነገር ካለ፣ አንዳንዴ ደግሞ አይኖቻችን ላይ የምናያቸው ምልክቶች አሉ። እጆቻችን ላይ የምናያቸው ምልክቶች አሉ። አንዳንድ ጊዜ ለምሳሌ የፕሮቲን እጥረት በሚኖርበት ጊዜ ፀጉር የመርገፍ ነገር፣ በተለይ ደግሞ ምግብ ቀንሰው ሰዎች ለመቀነስ ጥረት በሚያደርጉበት ጊዜ ፀጉራቸው የመርገፍ፣ ይሄ ተፈጥሯዊ ከሆነው ውጪ ማለት ነው፣ ጥፍር የመሰባበር፣ የአንዳንድ ጊዜ ደግሞ በፍጥነት ሰውነታችን ፊታችን የመሸብሸብ አይነት መሆን ካለበት በላይ ሲባል ንጥረ ነገር እጥረቶች እንዳሉ በዛው ማየት እንችላለን እና በእነዚህ መለካት ይቻላል።
እነዚህ ምልክቶች ሲኖሩ ያው ወደ ጤና ተቋም በመሄድ ባለሙያዎቹ ማማከር።
በሚገባ ብዙ ጊዜም ደግሞ የተለመደው እንግዲህ እኛ ሀገር ምንድን ነው፣ የሕክምና ምርመራ ተብሎ ይደረጋል። የ nutrition ምርመራ ወይም የስነ ምግብ ምርመራ ሰዎች መጀመር አለባቸው። እኔ ብዙ ጊዜ የምጠይቃቸው ምርመራዎች እሱን ነው እና እሱ ምርመራ ማድረግ መጀመር አለባቸው። አሁን አንድ ጊዜ የገጠመኝ ምንድን ነው፣ የጆሮ አለመስማት ችግር ይገጥማታል አንድ ማቃት ሰው ናት እና ምንድን ነው ተብሎ በሚታይበት ጊዜ የቫይታሚን ዲ እጥረት ነው። የቫይታሚን ዲ እጥረቱ ምን አደረገ? አጥንትን የማሳሳት አቅም አለው ቫይታሚን ዲ እጥረት በሚኖርበት ጊዜና አጥንት በሚሳሳበት ጊዜ ይሄ የጆሮ መስማት አቅማችን ላይ የተወሰነ እዚህ ጋ ያሉ አጥንቶች ስራ አላቸው። የነዚያ ስራዎች በአግባቡ መሰራት አቅቷቸው የጆሮ አለመስማት እስከ ልብ በሽታ የመድረስ አቅም አላቸው እና እነዚህን ነገሮች ማወቅ ያስፈልጋል። ስለዚህ ምርመራ ሲደረግ የ lipid profile፣ የ micronutrient profile፣ እነዚህ profile ኦች ደግሞ ላይ እየተሰሩ፣ የ fasting blood glucose HbA1c ምናምን የሚባሉት ነገሮች እየተሰሩ የስነ ምግብ ሁኔታዎችም አብረው መታየት አለባቸው ማለት ነው።
ጥሩ። ሌላው እንግዲህ እንደው በስተመጨረሻ ያው በርካታ client ኦች እንዳሉ ያው እየነገርከን ነውና እንደው ከነዚህ client ኦች መካከል በጣም ለእኔ memorable ነው ወይም ደግሞ ከአእምሮ አያጠፋም ብለህ የምታስበው ሰው ይኖራል? እንደው ለተመልካቾቻችንም እንዴ ይሄን ያህል ክብደት መቀነስ ወይም ደግሞ ይሄን ያህል ክብደት መጨመር ይቻላል እንዴ እንዲሉ ሊያስብል ይችላል።
Okay፣ እንግዲህ እስካሁን ባለን experience እስከ 40 ኪሎ ድረስ በተከታታይ 40 ኪሎ ድረስ የቀነሱ ሰዎች ገጥሞናል።
በምን ያህል ጊዜ ውስጥ?
እንግዲህ የእኛ approach ሳይንሱን የተከተለ ነው። ሙሉ በሙሉ ሳይንሱን የተከተለ ነው። Global studies ነው የምንጠቀመው እና እነዛ studies ላይ አንድ ሰው በሳምንት ውስጥ ከግማሽ ኪሎ እስከ 1 ኪሎ ይቀንስ ነው የሚለው ሳይንሱ። ስለዚህ maximum በወር የምንፈቅደው እኛ 5 ኪሎ ነው። እንዲያውም ከዛ በላይ ሲጨምሩብን ምድረው ቀስ በሉ እንጂ አታፍጥኑት እንላለን እና በመሀል በመሀል በየጊዜው medical checkup እናሰራለን፣ የ nutrition checkup እናሰራለን። ያንን እየሰራ ነው የምንሄደው። እንግዲህ በ5 ወርም በ6 ወርም የገጠሙኝ አሉ። በእንደዚህ አይነት ጊዜያቶች ውስጥ አንዳንድ ጊዜም እስከ ዓመት የሚቆዩ አሉ። በመሀል ገባ ወጣ እያሉ የሚመጡ ሰዎች አሉ። ስለዚህ እስከዛ ያህል ኪሎ ለውጥ አይተናል። አንድ ጊዜ ግን በሚዲያ ላይ በተለይ ያቀረብኳቸው ሁለት ሰዎች ትዝ ይሉኛል። እነሱን ያው client confidentiality ስላለ የሌሎቹ ላለማውራት ነው። የሚዲያው ግን already consent ሰጥተውኝ ስለሆነ እየሰራን ያለ ነው እንችላለሁ። አንድ ጊዜ ያቀረብኩት አንድ client ኤ ምንድን ነበረ፣ እንግዲህ ኪሎ መቀነስ ላይ ብዙ ስራ እየሰራ ነው እና ምግብ እኛ እናዘጋጃለን፣ ከኛ ይወስዳል ምግብ። እኛ የምንሰጠው exercise ከፍተኛ ኪሎ ላይ ስለነበር መጀመሪያ exercise ሳይሆን walk ነበር የምንሰጠው። Walk ኡን በደንብ ያደርጋል። እነሱን እያደረግን በሚቀጥለው ሳምንት ሲመጣ ብዙ ለውጥ አላየንም እና ድሮ ከሚመገበው ምግብ አንጻር እኛ balanced ም ቢሆን ትንሽ ቀንሰናል። Exercise ያደርጋል፣ ብዙ ለውጥ አላየንም እና ምንድን ነው የተለየ ነገር የምትወስደው ነገር አለ እንዴ? አይ፣ እኔ የምወስደው ነገር የለም፣ ያልከኝን ነው ማደርገው። ለምሳሌ ሲርብህ ምን ትወስዳለህ? አይ፣ እንግዲህ ረሃቦች ሲኖሩ fruits ምናምን እንዲወስዱ እንመክራለን እና ያው ሀባብም ስለፈቀድክልኝ ሀባብ ወስዳለሁ። ምን ያህል ትወስዳለህ? በቃ አንድ ሙሉን ትልቁ እሷን ጨረሰ እሱን ወስዳለህ። አይ፣ እንደሱ አይደለ። ምክንያቱም አንድ ሀባብ ብቻውን እንደ ሀባቡ size ከ500 እስከ 1000 ካሎሪ ሊሆን ይችላል። ያ ማለት አንድ ድብን ያለ ምሳ ማለት ነው። አይ፣ እንደሱ ሳይሆን እችን ያህል slice እንደዚህ ናን ብለን ተነጋገር። በሚቀጥሉ ሳምንታቶች ውጤት ሲያመጣ ደግሞ በቲቪም እያሳየን ከዛ በኋላ ብዙ አልተገናኘንም። አሁን ያለበትን አላውቅም፣ ግን በወቅቱ ግን በጣም ብዙ ለውጦች ነበሩት። ብዙ መድኃኒቶች ወስድ ነበረ። እሱ ቀነሰ፣ ኮሌስትሮሉ በጣም ቀነሰ። ብዙ ለውጦችን አገኘን። ሁለተኛ አንድ በጣም የምታዝናናን ደግሞ client ነበረች። ጨዋታ በጣም ትችላለች እና እሷ ስትመጣ ደግሞ በቃ እንደው መሳቅ ነው፣ ሁላችንም ታስቀናለች። እና ወደ 14ኛ ኪሎ ላይ ደረሰች ማለት ነው፣ እየቀነሰች እየቀነሰች እና 16ኛ ኪሎ ላይ ሲደርስ አሁን ሁለት በግ ቀነስኩ ማለት ነው አለች።
አሁን ሁለት
ሁለት በግ ቀነስኩ። አሁን እንደዚህ ተደርጎ የሚሸጠው አንዱ በግ 8 ኪሎ ነው እና ሁለት በግ ከላይ ላይ እንዳነሳው ቁጠሩት ምናምን ብላ አሳቀችን። እነዚህ ቀልዶች ትዝ ይሉኛል።
በጣም አሪፍ። እንግዲህ ያው አብነቴ በጣም ደስ የሚል ቆይታ ነበር የነበረን። ተመልካቾቻችንም በጣም በርካታ ቁም ነገሮችን እንዳገኙበት ተስፋ እናደርጋለን። እንግዲህ ያው እንዲህ አይነት ቁም ነገር አዘል ፕሮግራሞችም ያው በየመሃሉ ያው መምጣት አለባቸው ብለን እናስባለን። ከዛ በተጨማሪ ደግሞ ያው በተለይ የስነ ምግብ ዘርፍ በጣም መበረታታት ያለበት ዘርፍ ነው ብለን እናምናለን። በተለይ የሕክምና ጤና ሚኒስቴርም በራሱ እዚህ ዘርፍ ላይ አሁን እየሰራ ካለበት በተሻለ መልኩ ጨመር አድርጎ ኃይሉን አጠናክሮ በርካታ ስራዎች መሰራት አለባቸው ብለን እናስባለን። ምክንያቱም ዘርፉ በራሱ ጤና ሚኒስቴር የሚከተለው መከላከል ላይ ያተኮረ የጤና ፖሊሲ ነውና ከመከላከል አንጻር ምግብን ራሱ እንደ አንድ የመከላከያ ግብዓት መጠቀም አለበት ብለን እናስባለን እና ያው መልእክቱ ለሚመለከተው እንዲደርስ በዚህ አጋጣሚ መልእክቱን እናስተላልፋለን። አንተ ግን ያው ሰዓትን ሰውተህ እዚህ ስቱዲዮችን ተገኝተህ ቆንጆ ቆይታ እንድናደርግ ስለፈቀድክ በተመልካቾቻችን ስም እያመሰገንኩ።